በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ አንድ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ሁሉ ወዳጆች፣ በመላው ዓለም የምትገኙ እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ ለዚህ ሰዓት ያደረሰን ልዑለ ባህሪ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በቁጥር 1 ትምህርታችን ሰይጣን ማን ነው በሚል ርዕስ የዲያብሎስን ስያሜና አመጣጥ፣ ከዛም በኋላ ግብሩ መፈተን እንደሆነና ፈተና ማለት ምን ማለት እንደሆነ አይተናል። በዛሬው ፕሮግራማችን ደግሞ የምናየው የጌታ ፈተናን ነው። ጌታን እንዴት አድርጎ ዲያብሎስ እንደፈተነው፣ ፈተናዎቹን ለምን እንደመረጣቸው፣ ጌታ ለምን እንደተፈተነ የመሳሰለውን እግዚአብሔር በወደደና በፈቀደ መልኩ እንማማራለን። የሚስጥራት ሁሉ ባለቤት የሆነው እግዚአብሔር ምስጢሩን ይግለጥልን፣ ለሰሚዎቹም መልካም የልቦና ጽላትን ይፍጠርልን። 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱም ወራሾች እንድንሆን አምላካችን ይፍቀድልን። እንግዲህ ሰይጣን ፈታኝ ነው ብለናል። መንፈስም ጌታ ኢየሱስ ክርስቶስን 40 መዓልትና 40 ሌሊት ከጦመ በኋላ ወደ ምድረ በዳ በሰይጣን ይፈተን ዘንድ እንደወሰደው ተነጋግረናል። ነገር ግን እግዚአብሔር አምላካችን በባህሪው የሚፈተን አምላክ ሆኖ ሳይሆን የሰውን ባህሪ ስለወሰደ ያ የሰው ባህሪ ደግሞ ለፈተና የተስማማ በመሆኑ ነው። መለኮት የስጋን ገንዘብ ገንዘቡ እንዳደረገ፣ ስጋም የመለኮትን ገንዘብ ገንዘቡ እንዳደረገ ያለመቀላቀል በተዋህዶ አንድ ከሁለት ባህሪነት ወደ አንድ ባህሪነት የመጣ በመሆኑ እግዚአብሔርም ነው ሰውም ነው። ስለዚህ የሰውን ባህሪ ስለወደደና የራሱ ስላደረገ በዚህ የስጋ ባህሪው ሲፈተን እንመለከታለን። የሚፈተንበት ትልቁ ምክንያት ለኛ ለሰዎች ልጆች አርአያ ለመሆን ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን አድርጉ ካለን ነገር በሙሉ እርሱ ያላደረገው ምንም ነገር የለም። ከኃጢአት ብቻ በቀር የሰውን ሕግ ሁሉ ፈጽሟል። የዕብራውያንን ሕግ ተምሯል። ከኃጢአት በቀር በዚህ ዓለም ለሰው ልጆች አድርጉ ያለውን ነገር በሙሉ አርአያ በመሆን አድርጎታል። ስለዚህ ይህም ፈተና አንደኛ ያንን የእኛን ባህሪ ወይንም ስጋን ስለለበሰና ሁለተኛው ደግሞ ለእኛ አርአያ እንዲሆነን በምንፈተንበት ጊዜ ፈተናን እንዴት አድርገን ማለፍ እንዳለብን፣ የሚፈትነን ደግሞ በዚህ ዓለም ወደዚህ ዓለም የተጣለ ሰይጣን ወይም ዲያብሎስ እንዳለና ግብሩን ፈታኝነት ስለሆነ ከሱ የፈተና ወጥመድ የምናመልጥበትን ነገሮች በሙሉ ሊያስተምረን ስለወደደ ተፈትኗል። እንደውም በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ጽፏል። እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ያንን ፈተና እሱ ራሱ ስለተፈተነው በፈተና ውስጥ ደግሞ ያለውን መከራ ስጋን ለብሶ ስለሚያውቀው የሰዎችን ልጆች ስሜት በሙሉ የራሱ አድርጎ ከኃጢአት ብቻ በቀር ገንዘቡ አድርጎ በዛ ውስጥ በዛ ሕይወት ውስጥ ያለውን ውጣ ውረድ በሙሉ ስለሚያውቀው በስጋ የሚፈተኑትንም ሁሉ ሊረዳቸው ይችላልና ብሎ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በምዕራፍ 2 ከቁጥር 18 ላይ ጽፎላቸዋል። ስለዚህ የተፈተነበት ትልቁ ምክንያት ለእኛ አርአያ ለመሆን ነው። እንግዲህ የፈተናው አምጪ ሰይጣን ነው። ሰይጣን ወደ ኢየሱስ ክርስቶስ የቀረበው ራሱን ረዳት በማስመሰል ነው። ራሱን ረዳት በማስመሰል እርግጥ ነው 40 ቀንና 40 ሌሊት ጾሟል፣ ጸልዮአል። በመሆኑም ደግሞ ረሃብ ተሰምቶታል፣ ድካም ተሰምቶታል። ስለዚህ እሱን የሚፈትነው ጠላት መስሎ ሳይሆን የሚያግዝ ወይንም ራሱን ረዳት አድርጎ በማቅረብ ወደ ጌታ ወደ ኢየሱስ ክርስቶስ ቀርቦ ጥያቄ ወይንም መፍትሄ ፈልጓል። ራሱን ረዳት በማስመሰል አቀረበ። ከዛም በኋላ ካቀረበ በኋላ ደግሞ በምን መልኩ እንደሚፈትነው የፈተናውን አይነት መርጦና ምን አይነት ፈተና መፈተን እንዳለበት በእጅጉ ተጠንቅቆ መፈተን የፈለገ ይመስላል። ምክንያቱም ያነሳው የፈተና አይነት ከስጋ ድክመት ጋር ተመሳሳይነት የነበረው ነው። 40 ቀንና 40 ሌሊት ያልበላና ያልጠጣ ስጋ ምን ይሰማዋል? ረሃብ ይሰማዋል። ስለዚህ ራሱን ረዳት ያደረገው ሰይጣን ለዛ ለስጋ ተስማሚ የሆነውን የረሃብ ባህሪ የሚያስታግሰው በመብላት ስለሆነ ያንን ድክመት ለመጠቀም ሞክሯል። በእርግጥ ሰይጣን ከእግዚአብሔር ጋር እንደሚነጋገር ቢያውቅ ኖሮ ባልፈተነው ነበረ። ነገር ግን ቅድም እንዳልኳችሁ ይህንን ደካማ ስጋ የራሱ ስላደረገ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ይፈተን ዘንድ ለሰይጣንም ምቹ ሆኖ ነበረ። የእግዚአብሔር ልጆች፣ ሰይጣን በሚፈትነን ወቅት ጠላት መስሎ ሳይሆን ረዳትና መፍትሄ አመንጪ መስሎ ነው የሚፈትነን። ብዙ ወንድሞች ረዳት መስለው በተጠጉ እህቶች ተጎድተዋል። ብዙ እህቶችም ረዳት መስለው በተጠጉ ወንድሞች ተጎድተዋል። ብዙ ሰዎች ረዳት መስለው በተጠጉ ሰዎች ተጎድተዋል። ብዙ ሀገራትም ረዳት መስለው በተጠጓቸው ሀገራት ተጎድተዋል። ባህላቸውን፣ ትውፊታቸውን፣ ማንነታቸውን፣ ቋንቋቸውን፣ ሀብት ንብረታቸውን ሁሉ አጥተዋል። የሄዱበት መንገድ ግን ረዳት መስሎ በመሄድ ነው። ረዳት መስለው ወደ ሰው ትዳር ውስጥ በመግባት የከበደ ፈተና የሚያቀርቡ የሰይጣን መልእክተኞች አሉ። ረዳት መስለው ወደ ሰዎች ወይም ወደ እህቶች በመጠጋት የከበደ ፈተናን የሚያመጡ ሰዎች አሉ። ልብ በሉ። የሚረዱ መስለው የሚጠጉን ሰዎች ከኛ በላይ ድክመታችንን የሚያውቁበት አጋጣሚ አለ። በችግር ውስጥ ያለ ሰው አንዳንድ ጊዜ መፍትሄ ይጠፋበታል። ነገር ግን ችግርህን ያወቀ ወይም ችግርሽን ያወቀ መልካም ሰው ለችግርሽና ለችግርህ መፍትሄ ይሰጣል። ነገር ግን ከሰይጣን የተወለደ እንደ ሰይጣን አይነት ባህሪ ያለው ችግርሽን በሩቁ አይቶ መፍትሄውንም ስለሚያመጣ ያ መፍትሄ ለሕይወትሽ የሚጠቅም ሳይሆን የሚጎዳበት መንገድ ብዙ ነው። በዚህ ብዙ እህቶች፣ ብዙ ወንድሞች፣ ብዙ ሰዎች፣ ብዙ ሀገራት ተጎድተዋል። ስለዚህ ሰይጣን ወደ ኢየሱስ ክርስቶስ ተጠጋና የእግዚአብሔር ልጅ ከሆንክ እነኚህን ዳቦ እንጀራ እንዲሆኑ በል አለው ይላል። ለምን ዳቦን መረጠ? ያ ስጋ 40 መዓልትና 40 ሌሊት ስለጦመ ረሃብ ስለተሰማው። የተጠጋው ደግሞ በረሃብ ተመልሶ እንደገና አብዝቶ ጾሞ እንዲሞት ሳይሆን እነሆ ተርበሃልና ይህንን ድንጋይ ዳቦ አድርገህ ብላ።
የእግዚአብሔር ልጅ ከሆንክ። ይህ ኃይለ ቃል እስከ ዛሬ ድረስ በሰዎች ልጆች ሕይወት ውስጥ ስራ ይሰራል። ልክ ሰይጣን የእግዚአብሔር ልጅ ከሆንክ እንዳለው ሁሉ ዛሬም የሰው ልጆች የምትወጂኝ ከሆነ ወይም የምትወደኝ ከሆነ፣ አባት ልጁን የምትወደኝ ከሆነ፣ የምትወጂኝ ከሆነ፣ ባልንጀራ ባልንጀራውን የምታምኒኝ ከሆነ፣ የምታምነኝ ከሆነ በማለት የሚፈታተኑ ብዙ ሰዎች አሉ። የሰይጣን ፈተና በምንልበት ጊዜ ምን ጊዜም ባልሆነ አቅጣጫ ብቻ የሚመጣ አይደለም። እንዳልኳችሁ ራሳቸውን ወይም ራሱን ረዳት አድርጎ እንዳቀረበና አንተ የእግዚአብሔር ልጅ ከሆንክ እያለ እንደፈተነው ሁሉ ረዳት መስለው በመቅረብ የምትወደኝ ከሆነ፣ የምትወጂኝ ከሆነ፣ የምታምነኝ ከሆነ፣ የምታምኚኝ ከሆነ ይህ ይሁን ይህ ይደረግ በማለት የሰው ልጆችን ወደ ፈተና የሚያስገቡ የዲያብሎስ የግብር ልጆች አሉ። የዲያብሎስን ረቂቅነት ነው የምናየው። ሰይጣን ማን ነው ካልን ረቂቅ ነው። ሰይጣን ማን ነው ካልን ራሱን አጋዥ አድርጎ ያቀርባል። ሰይጣን ማን ነው ስንል የሰው ልጆችን ችግር አጥንቶ ለዛ ችግር መፍትሄ ሰጪ በመምሰል ይቀርባል። ውጤቱ ግን ሌላ ነው። ስለዚህ በዚህ ሕይወት ውስጥ የምንኖር ሰዎች ወይም የሚኖሩ ሰዎች ራሳቸውን እንደ እግዚአብሔር ልጅ አድርገው ሳይሆን ሊቆጥሩ የሚገባቸው የሚያደርጉት ስራ የሰይጣን ስራ በመሆኑ ሰይጣንን በመፈለግ ሊደክሙ አይገባም። ራስህን ረዳት አስመስለህ የሰዎችን ችግር ከተረዳህ በኋላ እንደገና በዛ ችግር ላይ ሌላ ነገር እየጨማመሩ ቁስልን ማድማት ባህሪያችን ከሆነ እኛው ራሳችን ሰይጣንን ወክለንና ተክተን እየሰራን ነው ማለት ነው። እንዲህ የሚያደርግም ባልንጀራ ከገጠመህ አንተ ሰይጣንን በመፈለግ መድከም የለብህም። ምክንያቱም በፊትህ ያለው ሰው ያንን የዲያብሎስን ተመሳሳይ አይነት ስራ እስከሰራ ጊዜ ድረስ ስጋ ለበሰ እንጂ በውስጡ ያለው የእርኩስ መንፈስ ወይንም የሰይጣን ተግባር እስከሆነ ጊዜ ድረስ ሰይጣን ማን እንደሆነ በመፈለግ መድከም የለብንም። ዲያብሎስ ራሱን ያስጠጋው ወደ ክርስቶስ ኢየሱስ በዚህ መልኩ ነው። የሚጠጉንን ሰዎች ልንመረምር ያስፈልጋል። በመጽሐፍ ምን ተብሎ ተጽፏል? ልጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን ከየትኛው እንደሆነ መርምሩ ይለናል። መርምሩ። በዓለም ላይ በክፉዎች ከተጎዱ ሰዎች ይልቅ በደጋግ በሚመስሉ ክፉዎች የተጎዱ ሰዎች ይበዛሉ። በዓለም ላይ በጨካኞች ከተጎዱ ሰዎች ይልቅ አዛኝ መስለው በቀረቡ ሰዎች የተጎዱ ይበዛሉ። ክፉ መስለው ክፋትን ከሚያደርጉ ሰዎች በበለጠ ደግ መስለው ክፋትን የሚያደርጉ ሰዎች በእጅጉ ይከፋሉ። የሚከፉበት ትልቁ ምክንያት ደግሞ ሰውን አይመርጡም፣ ማንንም አይመርጡም። ይህ ባህሪያቸው እስከሆነ ጊዜ ድረስ ማንኛውንም ሰው የመጉዳት ኃይል አላቸው ማለት ነው። ስለዚህ የእግዚአብሔር ልጆች ሰይጣን ማን ነው በምንልበት ጊዜ በእንደዚህ አይነት ሁኔታም ከውጪ ፈተናን ይዞልን የሚመጣ ነው። አሁን ይሄ የጌታ ፈተና ከውስጥ የመጣ ፈተና ሳይሆን ከውጪ የመጣ ፈተና ነው። ከውስጥ ያለውን ፈተና በጾምና በጸሎት ወቅት እሱ መለኮትን የተዋሃደ በመሆኑ ያ ድክመት ቢኖርም በዛ ተሸንፏል። መከራ በሚገጥመን ጊዜ፣ ችግርን በሚገጥመን ጊዜ፣ የሰይጣን ፈተናም በሚመጣ ጊዜ ሰይጣንን እንድናሸንፈው የተፈተነልን ጌታ የተፈተነው አዛኝ መስሎ በቀረበ ሰይጣን ስለሆነ መንፈስን ሁሉ እንድንመረምር ያስገድደናል። ጌታ ኢየሱስ ክርስቶስ በዲያብሎስ በዚህ ጥያቄ ከቀረበለት በኋላ የሰይጣንን መልስ ለመመለስ አልፈለገም። አንዳንድ ጊዜ ሰይጣን ስራ ያስፈታል። ላንተ የተሰጠ ስራ ሌላ ነው። ላንተ የተሰጠ ስራ አምልኮ ነው። ላንተ የተሰጠ ስራ እግዚአብሔርን ማመስገን ነው። ነገር ግን ሰይጣን በተለያየ መልኩ የራሱ የሆነ የቤት ስራን እንድትሰራ ይሰጥሃል። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ድንጋይን ዳቦ ለማድረግ አይደለም። ድንጋይን ዳቦ የማድረግ ኃይል ቢኖረውም ነገር ግን እሱ የመጣበት ዓላማ ስለነበረ የሰይጣንን ዓላማ በማድረግ ጊዜውን ማጥፋት አልፈለገም። በተመሳሳይ መልኩ ራዕይ ያለን ሰዎች፣ መንገድ ያለን ሰዎች፣ መድረሻ ያለን ሰዎች መንገዳችንን እንዳንሄድ በሰዎች ላይ ሰይጣን አድሮ ሌላ የቤት ስራ እንድንሰራ የሚያደርግበት አጋጣሚ አለ። ይህ አጋጣሚ በሚገጥመን ጊዜ ልንማር የሚገባው ከጌታ ከኢየሱስ ክርስቶስ ነው። የቱን? የሰይጣንን ፍላጎትና ዓላማ ባለማድረግ። የራስህ የተቀደሰ ዓላማ ካለህ፣ የራስህ የምትደርስበት መንገድ ካለህ፣ ያንን መንገድ ብቻ ነው እንጂ ልትሄድ የሚያስፈልገው በመንገድ ላይ ልትቆም አያስፈልግም። ነገር ግን በመንገድ ላይ እንድትቆም ሰይጣን የተለያየ ነገርን ያመጣልሃል። ወጣቶችን በተብለጨለጨ ነገር መስመራቸውን ይዘው እንዳይሄዱ በዛው ቦታ ላይ እንዲቆሙ ያደርጋል። ባለሀብቶችን እንደዚሁ ሀብትን ብቻ እንዲያበዙና እግዚአብሔርን እንዲረሱ በማድረግ በሀብታቸው ወደ መንግስተ ሰማያት እንዳይገቡ ያደርጋቸዋል። ሹማምንትንም እንደዚሁ ሕዝብን በማገልገልና ሕዝብን በመጥቀም ፈንታ ሌላ ምክንያቶችን እየደረደረ ወደዛ ወደ ተመኙለት ራእይ እንዳይደርሱ ባህሪያቸውን በመቀየር የገዛ ሕዝባቸውን እንዲጨቁኑ ያደርጋል። በዚህ ዓለም የሚከናወን የክፋት ስራ በሙሉ ዘዋሪና ባለቤት አለው። ይሄውም ሰይጣን ነው። ስለዚህ በዚህ ዓለም የሚከናወነውና የሚዘወረው ክፋትና ተንኮል ወይም የተለያየ ፈተና በውስጣችን እንደ ጥሩ ትምህርትና እንደ ገቢ ማስገኛ አድርገን የምንሄድ ከሆነ ራሳችንን ከእግዚአብሔር ልጅነት ነጥለን አውጥተን የሰይጣን ልጅ ወይንም የሰይጣን የዲያብሎስ የግብር ልጅ አድርገናል ማለት ነው። ይህ እንዳይሆን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አይነት ፈተና በሚገጥመን ጊዜ በምን መልኩ ልናሸንፈው እንደሚገባን አሁን ይነግረናል። ነገር ግን ጌታችን ኢየሱስ ክርስቶስ የተፈተናችበት ምክንያት ነጥብ ነጥቦቹን እንዳንዘነጋው ለኛ ምሳሌ እንዲሆነን፣ ሁለተኛ ለተፈተኑት ረዳት የሆናቸው ዘንድ የኛን ፈተና መከራው መከራ ለማድረግ፣ ሶስተኛውና የመጨረሻው ደግሞ ሰይጣን የተፈተነበት ትልቁ ምክንያት የኛን ደካማ ስጋ ስለነሳ ነው። ስለዚህ ስጋ የነሳ ሁሉ ፈተና አለበት። የሚፈትነው ደግሞ ሰይጣን ነው። ነገር ግን ሰዎችን የምንፈትን ከሆነ፣ በዲያብሎስ ተተክተን ሰዎችን የምንፈትን ከሆነ እኛ የራሳችን ስያሜ አለን። ያንን የራሳችንን ስያሜ አጥተነው ሰይጣን ማን ነው በማለት ራሳችንን በፍለጋ ውስጥ ልናቆየው አይገባም። ስለዚህ የእግዚአብሔር ልጆች ጌታ ኢየሱስ ክርስቶስ የተፈተነበት ምክንያት ይሄ ነው። በሚቀጥለው የትምህርታችን ክፍለ ጊዜ ደግሞ ሰይጣን እነኚህን ፈተናዎች ለምን መረጣቸው የሚለውን በሚቀጥለው ጊዜ እናያለን። ስለመከረን፣ ስለገሰጸን፣ ስላስተማረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 28።
እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። ብዙ ነበር ፍላጎቴ የጠየኩት በሕይወቴ፣ ሕጉን ግን ተላልፌ ድካም ብቻ ሆነ ትርፌ። እኔ ልጅ ነኝ ምን አውቃለሁ፣ እርሱ ይምራኝ ልቤን ሰጠው። የሚጠቅመኝ የዘገየው አሁን ሳስብ ለበጎ ነው። ተመስገን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። በመራብ መጠማቴ የማይተወኝ ውድ አባቴ ሳይኖረኝ ያኖረኛል፣ ባዶ ቤቴ ይሞላዋል። ባማርርም ለጊዜው መጽናናቴ ከእርሱ ነው። ባልኩት ሰዓት ያልተሳካው የተሻለን ሊሰጠኝ ነው። ተመስገን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። ከአገር ብወጣም ኑሮ ብዬ ብርቅም በስደት እያለሁኝ ተከትሎ አስተማረኝ። አልተወኝም የትም ሄጄ በባዕድ አገር ነው ወዳጄ። ሕይወቴን ስመዝነው መሰደዴ ለበጎ ነው። ተመስገን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። ሰው በማጣት ተማርሬ ተስፋ ትቼ አቀርቅሬ የሚረዳኝ ባጣው ጊዜ ተከብቤ በትካዜ መድኃኒቴ ደረሰልኝ አልጋን ይዘህ ሂድ አለኝ። አስደነቀኝ በምሕረቱ ለበጎ ነው መዘግየቱ። ተመስገን እግዚአብሔርን ለሚወዱት ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራም ለጊዜው ነው። ምኞቴማ መቼ ያልቃል? አንዱ ባንዱ ላይ ይተካል። በሰው ልብ ውስጥ ብዙ አለና የእግዚአብሔር አንዱ ይጽና። ዓለም ሞልታ መች ታውቃለች፣ አለሽ ሲሏት ትጠፋለች። በአምላኬ ግን የሚሆነው ነገር ሁሉ ለበጎ ነው። ተመስገን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። ነገርም ሁሉ